ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት።
كن فيكون كن فيكون كن فيكون كن فيكون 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 كن فيكون.
ብስሚላህ። ክቡራትና ክቡራን ውድ የዶክተር ዜና ቲዩብ አባሎቻችን እንዲሁም የዘዋሴ ዋትሳፕ group እና የዘዋሴ ቴሌግራም አባሎቻችን፣ كيف الصحة كيف الأمور? አልሐምዱሊላህ፣ እኛ ጋር ሁሉ ሰላም ሁሉ አማን فلله الحمد። በዛሬው ዕለት እንግዲህ ኢንሻአላህ ወደ እናንተ የፍቅር expired የለውም ክፍል 18 የምዕራፍ 2 ፕሮግራማችን ወደ እናንተ ይዘንላችሁ ብቅ ብለናል። የዛሬው ደግሞ እውነት ለመናገር ለየት ያለ ድባብ ነው የምናስተናግደው። ምናልባት ያልጠበቃችኋቸው ወይ ሊሆኑ የሚጠበቁ ጉዳዮችን ቢሆኑም ደግሞ ሰፋ ያሉ ልዩ ነገሮችን የምናስተናግድበት ፕሮግራማችን ነው የሚሆነው። በዚህ ላይ እንግዲህ ትላንትና community ላይ በለቀኩት ፕሮግራም ላይ ብዙዎች ቆንጆ ሀሳብ ሰጥተዋል። እስኪ ገምቱ ሱዛና ከማን ጋር ልትጣላ ትችላለች የሚሉ ጉዳዮችን ነበር ስንዘነዝር የነበረው። በዚህ አጋጣሚ ፈጣን መልስ በ community ላይ እና በጥያቄዎች ላይ እንደው የጊዜውን ቦታና ዙፋን የያዘችው ኢክራም ከልብ ነው የምናመሰግነው። በዚህ ባለፈውም ላይ ፋዘሯን ሽልማት እንዲሸለሙ አድርጋለች፣ ጥያቄዎችን በመመለስ ማለት ነው። የፈሊጣዊ ንግግሮችን ኸሊል ከሱዛና ጋር ያደረጉትን በግንባር ቀደምትነት ሰፊ ማብራሪያ ሰጥታ የመለሰች እህታችን ነች። ዛሬም ተመሳሳይ ነገሮችን ቀደም አድርጋ ዘለግ ያሉ ሀሳቦቹ በቅድሚያ መስጠት ትችላለች። እንግዲህ ያው ብዙዎቹ ደግሞ የክራም ሹክ እየተባላት ነው እንዴ የዶክተር ዜና እጅ ሳይኖርበት አይቀርም የሚሉ ሀሳቦችን ማስተናግጃለሁ። ጥሩ ነው እንግዲህ መልካም መልካሙን ማሰብ፣ በጎ በጎ ማሰብ ለራስ ነው፣ በጎ እናስብላለሁኝ። ያላችሁበት ደስ ይበላችሁ። በዛሬው ዕለት ደግሞ በአላህ ፍቃድ ቆንጆ ነገሮችን እናስተናግዳለን። ከፕሮግራሙ መጨረሻን ደግሞ ሰፋ ያሉ ሀሳቦችን የምናይበት ጊዜ ይኖራል ማለት ነው። ይህም ፕሮግራም share በማድረግ፣ like በማድረግ እና በማድመጥ እንዲሁም ደግሞ ዶክተር ዜና ቲዩብን በማስተዋወቅ ኢንሻአላህ subscribe በማድረግ ራሳችን አስተዋጽኦ እናድርግ። ለጓደኞቻችሁ፣ ለምትወዷቸው፣ ለህይወት አጋሮቻችሁ ክፍል አንድ ጀምራችሁ invite በማድረግ በመጋበዝ የዚህ ፕሮግራም ተቋዳሽ እንዲሆኑ የራሳችሁን አስተዋጽኦ አድርጎ መልካም ጊዜ መልካም ፕሮግራም ይሁንላችሁ። ተራኪና አዘጋጅ ዶክተር ዜና አብዱልባሲት ከእውነተኛ የመርከዝ ህይወት ታሪክ መነሻውን ያደረገ ፕሮግራም ነው። መልካም ጊዜ።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን።
ሱዛና ጸጉሯን ለቃ በነጠላ ጫማ ጋዋኗን ደረብ አድርጋ ከቤቷ ግቢ ዞር ዞር እያለች በስካይፒ ለቤተሰቦቿ ስልክ መደወል ጀመረች። በጽጌረዳ ከተከበበው garden ላይ ቡና ተፈልቶ ጥበቃውና ሰራተኛዋ አፈራርሸው ተቀምጠዋል። ስልኩ ተነሳ። የሱዛና ታናሽ እህቷ ነች። Hi, hey sis, how have you been doing? Oh my God, you don't have no idea how much I miss you all, especially Mom and Dad. How are they? Are they behaving? ከእህቷ ጋር እያወራች እያለ እናቷ ብቅ አለችና እናንተ ልጆች በአማርኛ አታወሩም በቋንቋችሁ ስትል ሱዛና Mom ናፍቀሽኛል አለች። እናት የኔ ጠንካራ ልጅ እንዴት ነሽልኝ? ሸዋ እንዴት ይዞሻል? ደግሞ ማንን ለማስቀናት ነው በሚያምር ቦታ ቡናው የተፈላው? ወይኔ ሲያምር አለች ሱዛና። ምን ይደረግ እንግዲህ ባህላችን ውብ ነው ብላ ካሜራው ወደ ተዘጋጀው ceremony ና ወደ ሰራተኛዋ ቀረብ ስታደርገው እናቷ wow ቆንጆ ጀበናም ገዝተሻል፣ ደስ ሲል፣ ሰላም ናችሁ አለቻቸው። ጥበቃው ከመቀመጫቸው ተነስተው የለበሱትን ባርኔጣ ወጣ አድርገው ከአንገታቸው ዝቅ እያሉ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እናንተስ ድንቅዬ ናችሁ አሉ። እናት አባ ይቀመጡ ይቀመጡ አይገባም አለች። ሱዛና አየሽ Mom የአገራችን ትህትና ምን ታደርጊዋለሽ አለቻትና ወደ ሰራተኛዋ ቀረብ ስታደርገው እንዴት ነሽ እናት አለቻት። ሰራተኛዋም ሱዚ እትዬ ናቸው አለች። ሱዛና አዎ እናቴ ነች አለቻት። አፈር በበላው ውይ ሱዚ አንቺና እኔ እኮ ነን እናቴ የምንመስለው። እንዴት ናችሁ? ወይኔ አትመጡም? አባባስ እንዴት ናቸው? አለች። እናት ሳቅ ብላ ሁሉም ሰላም ናቸው፣ እንመጣለን። አወሉ ላይ ነው ደረስኩት አለች። ሱዛና አዎ Mom እንዳይጠጭ ከኛ ጋር አለቻት። Daddy እንዴት ነው? ሁሉም ሰላም ነው። አንቺስ እንዴት ነሽልኝ? አገራችን ህዝባችን እንዴት ነው? አለች። ሱዛና I get to meet a few interesting people out here። ብቻ እናት ኢትዮጵያ ዝንጉርጉር ነች። ደጉ፣ በሳሉ፣ አምታቹ፣ የገንዘብ ሰው፣ በጎ፣ አዛኙ ይኖርባታል። በጥቅሉ ንግድ ላይ ያሉ ሰዎች፣ በፖለቲካ ህይወት ውስጥ የገቡና በስራቸው ተስፋ የቆረጡ ስራ አጥ ወጣቶች የአገሪቱን ህልውና ለማሳጣት ታጥቀው ቆመዋል። ከዛ ውጭ ሁሉም በሙሉ ገራገር ነው። ደግ ማህበረሰብ ነው ማለት ይቻላል። የኔ ልጅ ጎበዝ ነሽልኛል። እኔ እኮ ከሳምንት በላይ የምትቆይ አልመሰለኝም ነበር ስትል፣ አዎ እንደመጣሁ የምር ከብዶኝ ነበር። ከዛ ከሆኑ ሰዎች ጋር ከተዋወቅኩ በኋላ ግን ለሀገሬ ጥሩ አመለካከት እንዲኖረኝ አደረጉኝ። ከሰዎች ጋር አስተዋወቁኝ። በሚቸግረኝ ነገር ሁሉ ፈጥኖ ደራሽ ናቸው። ያውም ከእናንተ በበለጠ ማለት ይቻላል አለች ሱዛና። እናት እንዴ የት ናቸው? እነማን ይባላሉ ባክሽ? ስትላት ሱዛና አብዱልሐይና ኸሊል ይባላሉ ስትል፣ no way ሙስሊም መሆናቸው ሲገርመኝ ደግሞ ወንዶች ናቸው። ሱዛና keep yourself okay፣ ነገሩ አላማረኝም። አስታውሺ አባትሽ ያዘጋጀልሽ እጮኛ እዚህ ጆኒ እየጠበቀሽ ነው። ከእሱ ጋር ብዙ ነገር ቃል ተግባብታችኋል። ሲቀጥል ከሙስሊሞች ጋር ያለሽ ግንኙነት ከዚህ በኋላ ሊቋረጥ ይገባል አለቻት ኮስተር ብላ። Oh Mom, hold on please። ምን ነው ነገሩን አራገብሽው እኮ Mom። ሙስሊሞች ማለት እኮ ተገልጠው ያልታዩ ድብቅ ውድ እንቁ ናቸው። ገራገር ሆደ ሰፊዎች ቢሆኑም ሰዎች ግን በሚያወሩት አሉባልታ ወሬ በሰይፍና በቦምብ የታጠሩ አሸባሪዎች አድርገን እንድናስባቸው ስትል እናቷ stop please ሱዛና፣ አሁን እንድናደድ እያረግሽኝ ነው። አሁን እንድናደድ እያረግሽኝ ነው። ስሜታዊ እንድሆን አትጋብዥኝ። እንዴት እንዳሳደግኩሽ ታውቂያለሽ። ሱዛና Mom sorry፣ እሺ ተረጋጊ። የሚያስቆጣ አልመሰለኝም ነበረ። ግን እኮ የወንድ ጓደኛ እንዲኖረኝ ትፈልጊ ነበር አይደል? ስመጣ ያስተዋወቅሽኝ ሰዎች ነበሩ። ሁሉንም ትቻቸዋለሁ። ምክንያቱም ስለ እኔ ማንነት ለደቂቃ እንኳን ሳያውቁ በቡና ቤት፣ night club ና ፔንሲዮን ቤት ቀጠሮ የሚይዙ ለሳምንት እንኳን መታገስ ያቃታቸው ጀግኖች ናቸው። እነዚህ ግን ስንገናኝ እንኳን በእጃቸው ጨብጠውኝ አያውቁም። በሙሉ አይናቸውም አይተውኝ አያውቁም። አንዳንዴም ሳስበው ሙሉ ተክለ ሰውነቴን የሚያውቁት ሁሉ አይመስለኝም ስትል፣ ወይኔ ልጄ እንዲህ እኮ ነው ልብሽን ሲስቡት። በቃ የእኔን የነፍስ አባቴን እልክልሻለሁ፣ ጸበል ሳያስፈልግሽ አይቀርም አለች። ሱዛና አይ Mom፣ የሰውን ልብ ለመሳብ አሁን በነገርኩሽ መልኩ አይደለም። ሌላ የሴትን ልብ ማንጠልጠል የሚችል በርካታ ድርጊቶች አሉ። አስመሳዮች ግን አንድ ቀን ይታወቅባቸዋል። በሳል ሴት ደግሞ ነገራቶችን በፍቅር angle ካላየች በስተቀር የምር ለቁም ነገር የምታስብ ሴት እንዲህ የወንድ ልጅ አይኑን ብቻ አይታ በመመልከት ብዙ ነገር ታውቃለች። ብቻ አንቺ ከምትይኝ ነገር አልወጣም አለች በተረበሸ ድምፅ ሱዛና። ሰራተኛዋና ጥበቃው አየሁ አባባ አልነገርኩህም? ያን ሸበላ ልጅ ሱዚ ሳወደው አቀርም አላልኳችሁም? አባባ ቀጠል አድርገው መቼም የሃይማኖታቸው ጉዳይ ነው እንጂ የሚከፋ ልጅ አይመስልም። ግን እንዲያው ቢሆንም ሙስሊሞች ደግሞ ታማኞች ናቸው። የእኔ አባት የአደራ ዕቃ የሚያስቀምጠው ከሙስሊሞች ቤት ነው።
አደራ መስጠት ስትፈልግ ለትክክለኛ ሙስሊም ስጠው፣ ከሱ ንብረት በላይ ይጠብቅልሃል። እንኳን የሰጠኸውን አደራ ወርቆ ያገኘውን ዕቃ እንኳን የኔ ነው ብሎ አይበላም ይለኝ ነበር አባቴ አሉ። ሰራተኛዋ አንተና ሱዛና የሙስሊም አጋንንት ሳይመታችሁ አይቀርም አለች።
ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ኃያልነት ኩን
እናት በይ ዛሬ መደወል አልነበረብሽም፣ በህልሜ እንዲሆን ተመኘሁ አለች። ሱዛና እኔ እኮ አሁን ያልኩት አንድም ነገር የለም። ለምን ስለ ሙስሊሞች እውነታ ይወራል ብለሽ እኮ ነው የተቆጣሽው። My sweet mom, sorry please አለች። እናት It's okay, headache የተነሳብኝ ብቻ ራስሽን ጠብቂ እደውላለሁ ብላ ለእህቷ ስልኩን ሰጥታ ገባች።
ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ
ሱዛና እህቷ እንዳትረበሽ ብላ ስላሰበች "Honey, when I come I will buy you all the toys you want, okay? See you later, bye" ብላ ስልኩን ዘጋችው። ራሷን ያዝ አድርጋ ቆመች። ጥበቃው ምን ነው አመመሽ እንዴ ሱዛና አሉ። ሱዛና አይ ደህና ነኝ፣ ቡናውን አትጠብቁኝ ጠጡ ብላ ሱዛና ወደ ፎቅ ወጣች።
የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን።
አይ መስጂድ ብሄድ እደርሳለሁ ሂባ፣ ሽክረን በጣም አላት ኸሊል። ሂባም ግባ ያለችው እንዲሁ ለእሷ ለየት ያለ ወንድ ስለሆነና በሱ ኢማምነት ከአህመድና ከኸሊል በስተጀርባ በምትወደው ድምፅ መስገድ ስለፈለገች እንጂ ወንድ ልጅ ሴትን ልጅ ተከትሎ ቤቷ በዚህ መልኩ መግባቱን አትፈልግም። እናም ብዙ መጫን ስላልፈለገች አህመድ ና በቃ ኸሊልም መስጂድ ድረስ ሸኘውና አንተም ጀማዓ ሰግደህ ተመለስ፣ እስከዛ አታስብ፣ በሩን እኔ እቆጣጠራለሁ አለች በፈገግታ። ኸሊልም አጉል መግደርደሩን አልፈለገውም። ፈገግ ብሎ አመሰግናለሁ እያለ እጁን ከኪሱ ከቶ ሂባ ግቢ፣ አየሩ በጣም ይባረዳል አላት። ሂባ እሺ ደህና እደር፣ አብዱልሐይን ሰላም በልልኝ፣ በድጋሚ እማማ ዙቤዳንም ሰላም በልልኝ አለችው። በግንባሩ ፈገግ ብሎ እንደሚያደርስ ገለጸላት። ሂባም ገባች። ኸሊልም ከአህመድ ጋር ጉዞውን ቀጠለ።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون.
በውስጡ በዚህ መልኩ ማንሰላሰሉን ተያይዞታል። ከሂባ ቤት ዛሬ ፈርቼ ተመለስኩ። ማውራት የምፈልገውን ነገር አላህን በመፍራትና ለሂባ ሀያ በማድረግ ምንም ማለት አልቻልኩም። አልሐምዱሊላህ፣ እስላም ለሁሉም ነገር ገደብ እንዲኖረው ያደረገ ጌታ የተመሰገነ ይሁን። ካስከፊ ሕይወት፣ ሰውን ከሚያስቀይም ነገር፣ ልብን ከሚሰብር፣ ክብርን ከሚያጎድፍ ነገር ነፃ ያደረገን ጌታ አልሐምዱሊላህ። ኢንሻአላህ ይህ ለመግባት የፈራሁት ግቢ አንድ ቀን የሚስቴ ቤትና የአማቾቼ ግቢ ስለሚሆን በአላህ ፍቃድ ሂባን ወደ እኔ ጠጋ አድርጌ እጄን ከትከሻዋ ጣል አድርጌ አሊያም ከወገቧ ያዝ አድርጊያት እዚህ ግቢ ያለ ፍርሃት ገባ ይሆናል ኢንሻአላህ። ሂባ ከብዙ ቤተሰቦችሽ መሃል በጆሮሽ ጠጋ ብዬ ማንም ሳይሰማን እንደምወድሽ እነግርሽ ይሆናል። አንቺም ጠጋ ብለሽ ቆንጠጥ አድርገሽ ይሄ ከቤት ይደርሳል፣ ወንድ ከሆንክ ደግሞ ሁሉም ሰው እየሰማ እንደምትወደኝ ጮህ ብለህ ተናገር ትይኝ ይሆናል። እኔም እሱማ የህንድ ፊልም ይሆናል፣ ከዛ ይልቅ አንዳንዴ ድምፅ አልባ በምልክት የፍቅር ቋንቋ መንሾካሾክ እኔን ደስ ስለሚለኝ ነው እልሽ ይሆናል ሲል አህመድ መስጂድ ስለደረሰ ኸሊል አለው። ኸሊልም በሐሳብ ከሰመጠበት ባህር መለስ ብሎ ኦ አህመድ آسف حبيبي ዝም አልኩ አይደል አለው። አህመድ አብሽር፣ ያው እኔ እንኳን እንዲሁ አውቅሃለሁ፣ ስላገኘውና ስለተዋወቅኩ ደስ ብሎኛል አለው። እኔም ደስ ብሎኛል حبيبي شكرا፣ ስገድና በጊዜ ተመለስ፣ ሂባንም በድጋሚ አመስግንልኝ አለውና ወደ ውዱ ማድረጊያው ገባና ከጨረሰ በኋላ መስጂድ ሲገባ ኡስታዝ ኸሊልን ባክህ ግባ ደክሞኛል አሉት ለማሰገድ። ኸሊልም እሺ ኡስታዝ ብሎ ገባ።
كن فيكون كن فيكون كن فيكون كن فيكون كن فيكون.
ፋቲሃን በሚያምር ድምፅ መቅራት ሲጀምር ሂባ በመስኮት በኩል ጆሮዋን ሰጥታ ማድመጥ ጀመረች። ፋቲሃን እንደጨረሰ አላህ ባልፈቀደለት መልኩ ስለ ሂባ ቅድም መኪና ላይ ሲያስባት የነበረው ነገር እንደ ትልቅ ወንጀል ቆጥሮት መጸጸት ጀመረ። እኔ ለዚህ ቦታ አልበቃም ብሎ በቅጽበት አሰበና በሱረቱል በቀራ በመጨረሻ አንቀጽ 286 ይህን የቁርአን አያ እየቀራ ጌታውን መማፀን ጀመረ።
ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን
أعوذ بالله من الشيطان الرجيم. لا يكلف الله نفسا إلا وسعها، لها ما كسبت وعليها ما اكتسبت. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين.
አላህ ነፍስን ከችሎታዋ በላይ አያስገድዳትም። ለእርሷ የሠራችው አላት፣ በእርሷም ላይ ያፈራችው ኃጢአት አለባት። ረበና ጌታችን ሆይ ላ ቱአኺዝና አትያዘን አትጠይቀን፣ ኢን ነሲና ረስተን በተናገርነው ወይም ባንሰላሰልነው ነገር፣ አው አኽጣዕና ወይም በተሳሳትነው ነገር።
ረበና
ጌታችን ሆይ ከባድ ሸክምን ከእኛ በፊት በነበሩት ላይ እንደ ጫንከው በእኛ ላይ አትጫንብን። ጌታችን ሆይ ለእኛም በእርሱ ችሎታ የሌለንን ነገር አታሸክመን፣ ከእኛም ይቅርታ አድርግ፣
ለእኛም ምህረት አድርግ እዘንልንም፣ ዋቢያችን አንተ ነህና በከሃዲዎች ሕዝቦችም ላይ እርዳን
ብሎ ወደ ሩኩ እምባውን እያረገፈ ወረደ።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون.
ሂባ በዚህ ድምፅ በሌሊቱ ክፍለ ጊዜ ከኸሊል ጋር በሐላል አገናኘኝ ብላ ዱዓ አደረገችና ያ ከሪም ግዴታ ኸሊልን ብዬ አልጠይቅህም፣ ምክንያቱም የኔ ዕጣ ፈንታ ሌላ ሰው ሊሆን ይችላልና። ግን ፍቅርን ሰጥቶ የሚቀበል ነገር በምልክት የሚገባው የድምፅ አልባ ፍቅር የሚገባው ለዲኑ ብርቱ ስደክም የሚያጠነክረኝ መስጂድ ሂጄ የምቀራውን ዒልም እዚሁ ከጎኑ ተደግፌ ጺሙን እያሻሸው የምማርበት ቤተሰብ አክባሪ፣ አላህን ፈሪ፣ ሚስቱን አክባሪ ባሪያህን ለግሰኝ። ያ ወዱድ፣ ያ ዘል ዐርሽል መጂድ፣ ያ ፈዓለን ሊማ ዩሪድ ብላ እሷም ኸሊል የቀራውን አያ በደንብ ለማንሰልሰል ወደ ክፍሏ ቁርአኗን ይዛ ገባች።
መጨረሻው ያላዘዘው በምድር ላይ ሚሆን የለም ከሱ።
ሰግደው ከጨረሱ በኋላ አህመድ ከቤት ገብቶ ቁልፉን ለሂባ ሊሰጣት የመኪናዋን ሞተር ሲያጠፋ ኸሊል ከተቀመጠበት ቦታ ስልኩን ረስቶታል። አህመድ ያ አላህ ኸሊል ረስቶት ነው ብሎ ሊይዘው ፈለገና አይ ምናልባት ከሂባ ጋር መርከዝ ጧት ሊገናኙ ስለሚችሉ ቁልፉን ቁልፉ ጋር አብሬ ልስጣት ብሎ ወደ ቤት ውስጥ ሊገባ ሲል ሂባ ስትመጣ ተገጣጠሙ። አህመድ፣ አቤት ሂባ፣ ወደ አንቺ መምጣቴ ነበር። ኸሊልን አደረስከው? አዎ አድርሼዋለሁ፣ ግን ከመኪናው ውስጥ በአጋጣሚ ስልኩን ረስቶት ወጥቷል እና ነገ መርከዝ ከሄድሽ ስጪው ብሎ ሰጣት። በውስጧ ፈገግ አለችና እሺ አህመድ አመሰግናለሁ፣ እራት ይዘውልኝ ይመጣሉ። ቆንጆ ሾርባ ሰርቼልሃለሁ፣ በፔርሙዝ ካልጋው ስር አለልህ። ቅድም ሲያስልህ ሰምቼ ስለነበረ ነው። እናም ተጨማሪ ብርድ ልብስ አስገብቼልሃለሁ፣ ሹራብ እየለበስክ ብርድ ነው አለችው። አህመድ የምሩን ደስ አለው። እሺ ሂባ አመሰግናለሁ፣ አላህ አስደስትሽ፣ ሌላ ምን እላለሁ፣ የፈለግሽውን አትጪ አላት። ሂባ አሚን፣ ከዚህ በላይ ምን ትለኛለህ? በል ደህና እደር ብላ ወደ ክፍሏ እየገባች ሳለ የኸሊል ስልክ ጠራ። የሰው ስልክ እንዴት አነሳለሁ ብላ ዝም አለች። በተደጋጋሚ ተደወለ። ምናልባት ራሱ ኸሊል ሊሆን ይችላል ብላ ስላሰበች ፈራ ተባ እያለች hello አለች። ኸሊል hello፣ ሰላም ነው? የኔ ስልክ ነው ማን ልበል አለ። የት እንደጣለው ስልኩን ማስታወስ ስላልቻለ። ሂባ ኸሊል ነህ ስትለው አዎ ነኝ፣ ማን ልበል አንቺ አላት። ኸሊል ሂባ ነኝ፣ ስልክን ከመኪናው ውስጥ ጥለኸው አህመድ ሰጥቶኝ ነው ስትል ደንግጦ ትንሽ ዝም አለ። Hello አለች ድምፅ ጸጥ ሲልባት ሂባ። Hello ሂባ ይሰማል? Okay በቃ አብሽሪ፣ ስንገናኝ ትሰጭኛለሽ ሲል አስፈላጊ ከሆነ አሁን አህመድ ሊያቀበል ይችላል አለችው። ኸሊል ፈገግ ብሎ አንዳንዴ ከስልክ መለየት መቻልን ለራሳችን ማስለመድ መልካም ነው እና አታስቢ፣ በስልኬ ላይ ጨክኛለሁ። ከ3 ቀን በፊት አልቀበልሽም፣ በራሴ ላይ ማዕቀብ ነው አላት። ገረማት። እውነት ነው፣ ብዙዎቻችን ስልክ ሲለየን በፍጹም አንችልም። Even ካለመቻላችን የተነሳ ቻርጅ ላይ ያለ እንኳን እዛው ተጠግተን እንጠቀማለን። ጥሩ ማዕቀብ ነው።
እኔም በስልኬ ላይ ብዙ ጊዜ ማዕቀብ በመጣል እታወቃለሁ እና ተለማመደው አለችው መሰናበት በሚመስል መልኩ። እሱም ስለገባው እሺ ደህና ደሪ፣ ግን አንድ ስልክ አውጭና በዚህ ስልክ text አድርጊልኝ አላት። Okay ማን የሚል ነው ስሙ ብላ ልትገባ ስትል ስልኩ password ይጠይቃል። Password ዝግ ነው አለችው። Oh okay በቃ ልንገርሽ ክፈችው አላት። Okay ንገረኝ አለችው። ቆም አለና ሂበቱላህ በዩ በአረብኛ አላት። ደነገጠች። ባላት መልኩ ሂበቱላህ ብላ ስትጽፍ ስልኩ ከፈተ። ብስምላህ ክብራትና ክብራን ውድ ዶክተር ዘይኔ ቲዩብ አባሎቻችን እንዲሁም የዛው ስቱዲዮ ዋትስአፕ group እና የቴሌግራም አባሎቻችን እንዴት ናችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው፣ ሁሉ አማን ፈሊላሂ አልሐምድ። በዛሬው ዕለት እንግዲህ በአላህ ፈቃድ የክፍል 18 የምዕራፍ 2 ፕሮግራምን ይዤላችሁ መጥቻለሁ እና በዚህ ፕሮግራም እንግዲህ እንደተደሰታችሁ ብዙ ነገር እንደተማራችሁ ነው። በቅድሚያ እንግዲህ ከሱዛና ጋር ነው የምንጨምረው ባጭሩ። እንግዲህ ሱዛና እንደምታዩት ከቤተሰብ ጋር በድንገት ባወራችበት መልኩ ሙስሊሞችን የገለጸችበት መንገድና አንዳንድ ደግሞ ከሙስሊም ይሁን ከክርስቲያን ለሰዎች ያላቸው አመለካከት ችግር ያለበት ሰው አለ። ሰው በእውቀት ሳይሆን የሚለካው እንዲሁ በምንሰማቸው ነገሮች በጥላቻ አድሮብን ስለ ሰውየው ማንነት ምንም ሳናቅ ስለ እስልምና ወይም ስለ ክርስትናም የተወሰኑ ነገሮችን ግንዛቤ ሳይኖረን ወይ መጽሐፎችን ሳናነብ ወይ ከሰዎች ጋር ሳንኗኗር እንዲሁ ብቻ ልክ ሂባ በተናገረችው መልኩ ሰዎች ያው ሙስሊሞች ማለት በቃ ድብቅ ወርቅና ውድ ዕንቁዎች ናቸው። ግን ሰዎች በቦምብና በተለያዩ በሴፎች የታጠሩ አድርጎ እንዲታሰብ የተሰራ ፕሮፓጋንዳ እንደሆነ ያን ነገር ጠቅሳለች። በዚህ አጋጣሚ ደግሞ ይበልጥ ማዘርዮ ያሉት ነገር አለ። ምንድነው? አንቺ በቃ ጸበል ያስፈልግሻል፣ ጤነኛ አትመስኝም፣ እንደውም የነፍስ አባቴ ልልክልሽ ሁሉ እችላለሁ ነገር ነው ያሉት እናት ማለት ነውና ሱዛና ማስተዋይ ልጅ ከመሆን አንጻር እናቷ ጋር መጋፋት አልፈለገችም። Okay mommy፣ ግን ያው ሆኖም ሳለ በዚህ መልኩ አልነበረም የጠበቅኩሽ። እንደገና ደግሞ ስለ ሙስሊሞች መልካምነት መናገር ይህን ያህል የሚያስቀይምሽ ከሆነ ይቅርታ ብላ አንድ እናት ነው ያናገረቻት። ከዛም በተጨማሪ እንግዲህ ስለ ኢትዮጵያ ስለ ሸዋ የጠየቀችበት መንገድ አለ። ማለት በቅድሚያው በዚህ አጋጣሚ ሙስሊሞችን አሁንም ቢሆን ምናልባት እንደው የሚሰሙኝ አድማጮች ወይ ትንሽ ስለ ኢስላም መጥፎነት የሚያስቡ እስላም በሰይፍን የተስፋፋው የሚሉት ሰዎችን እንደው አላህ ኸይር ጀዛውን ይክፈለው ኡስታዝ ሐሰን ታፊ የጻፈው ምርጥ መጽሐፍ አለ። ሰይፉን ፍለጋ ከመካ እስከ ቫቲካን የሚል መጽሐፍ አለ። እሱን መጽሐፍ ለሰዎች ቢጋብዙ እውነተኛ መረጃ ያለው ያው ህዝብ የሚያውቀው ቆንጆ መረጃ አለ ማለት ነውና ከነ መረጃው ያን ቢያነቡት መልካም ነው ብዬ ለሰዎች ያው ግብዣ ነው ኢንሻአላህ። ስለዚህ ሌሎቻችሁም ልታነቡት ይገባል። እስልምና ሐቂቀተን لا إكراه في الدين፣ በዲን ማስገደድ የለም። قد تبين الرشد من الغي፣ ጥሜቱ መልካሙ ከቀናው መንገድ ከጥሜቱ መንገድ የተለየ ነው ይለናል እና በኢስላም فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ ነው የሚለው። ሰዎች በእስልምና የመጣው በሰይፍ በድብደባ በማስፈራራት ምናምን ምናምን ጨካኞች እንደሆኑ ይደረጋል። ግን ኢስላም መሬት ለምንረገጠው ጉንዳን ተጠንቅቀን እንድንሄድና እንድንራመድ፣ የሰውን መብት እንዳንገፍ፣ የሃይማኖቶችን ክብር እንድንጠብቅ፣ የክርስቲያን ይሁን ሙስሊም የጎረቤቶቻችንን ሀቅ እንድንጠብቅ የሚያስተምር ትልቅ ሃይማኖት ነው። ሰዎች ይህን ነገር አልተረዱትም። የተረዱት ሰዎች ግን እስልምናን ሰዎች እንዳይቀበሉ ለማድረግ የሚሰሩት ሴራ በጣም አሳዛኝ ነው። ከዛም መቀጠል ደግሞ ስለ ሸዋ ጠይቃት ነበር። እንግዲህ ሸዋ ቆንጆ ሰዎችን ጥሩ ሰዎችን አግኝታለች። በዛ መካከል ደግ መጥፎችም ሰዎች አሉ። ነገር ግን አገሯን እያበላሿት ያሉት አጉል ፖለቲከኛ የሚያጫውታቸው ሰዎች፣ በንግድ በገንዘብ ጥማት በቃ ልባቸው የተሰወሩ ሰዎች፣ በንግድ ዙሪያ ላይ ያሉ ሰዎች ያልሆኑ እቃዎችን በመሸጥ ለሀገር ለወገን መጥፎ በማሰብ የማይፈለጉ ነገሮችን በማቅረብ ብዙ expire date ኣቸው ያለፈ ምግቦችን በማቅረብ፣ መጥፎ ነገሮችን በመስራት፣ ለሰው ልጅ ጭራሽ ሊስማማ የማይችሉ ምግቦችን በማቅረብ፣ ጨካኝ በመሆን ደረጃና በመሸወድ ደረጃ ከሚዛን ጀምሮ እስከ ምናምን ድረስ እስከ ንጽህናው ድረስ ለሰው ልጆች በጣም ክፋት ያለው ስራ በመስራት ነጋዴዎች እንደሚታወቁና እንዲሁም ደግሞ በርካታ ነገሮችን ነው እንግዲህ ያነሳችሁ ማለት ነው። እና በዚህ ዙሪያ ላይ እውነት ነው፣ እውነት ለመናገር ቆንጆ ሀሳቦችን ነው። ነጋዴዎች ናቸው አይናቸው የተሰወሩ፣ እንዲሁም ስራ አጥ የሆኑ ሰዎች ገንዘብ ለማግኘት ብቻ የኢትዮጵያን ወግና ባህል ሊያበላሹ የሚችሉ ነገሮችን በመሸወድ፣ በመስረቅ፣ በመግደል፣ በመደብደብ፣ በማስፈራራት የተለያዩ ጉዳዮች እንደሚፈጽሙ ነው የጠቀሰችው ማለት ነው። እና ይሄ ነገር እውነት ነው። ስለዚህ ከዚህ ነገር የምንሰማቸው ሰዎች ልንቆጠብና እነዚህን ጉዳዮች ደግሞ ልንጠነቀቃቸው የሚገቡ ጉዳዮች ናቸው ለማለት ፈልጌ ነው። ከዛም በኋላ እንግዲህ በአጋጣሚ መስጂድ ውስጥ መግሪብ ደርሶ ስለነበረ ሂባ ወደ መስጂድ እንዲገባ፣ ወደ ቤት እንዲገባ ጋብዘዋለች። ያው የጋበዘችው ምክንያት ኸሊል ቤቱ ላይ ገብቶ ቁርአን ቢቀራበት የሚል ስሜቷ እንጂ እሷን ተከትሎ ወንድ ልጅ ቤት እንዲገባ ፈልጋም አልነበረም። እሱም አደብ ያለው ልጅ ስለሆነ እንግዲህ ያን ጉዳይ accept አላረገም። ምስጋናውን አቅርቦ ብቻ ከዚህ ስትቆም ብርዱ እየበረታ ስለሆነ ለሂባ በማሰብ ወደ ቤት እንድትገባ ጋብዟታል። ከዛም እሷ ደግሞ መኪናውን እንግዲህ እንዲያደርሰው በላከችበት አጋጣሚ ስምጥ ብሎ ስለ እሷ ማሰብ ጀምሮ ነበረ። እንዲህ ብላት እንዲህ ብላት የሚሉ ጉዳዮችን ምናልባት ስለ ቤቱ አስቦ አይደለም፣ ያን ቆንጆ ቤት ስለሆነ እዛ ቤት እገባለሁ ብሎ ሳይሆን ዛሬ ላይ መግባት የፈራሁት አላህን ፈርቼና አንቺን አክብሬ ነው፣ ነገ ላይ ግን የማልፈራበት ቤት ይሆናል ለማለትና እሷን ለማግኘት እንጂ ቤቱን ለማግኘት የቋመጠ እንዳይመስላችሁ እዚህ ላይ አገላለጹ ማለት ነው። እና በድንገት እንግዲህ ስለ እሷ የሰው ልጅ ባህሪ ነውና ማሰብ ጀምሮ ነበረ። በቁርአን ላይ ካስታውሳችሁ ረበና ላ ቱአኺዝና፣ ጌታ ሆይ አትያዝን ማለት አትቅጣን ማለት የድሮ ሰዎች ረበና ላ ቱአኺዝና ኢን ነሲና በረሳነው ነገር ማለት በቃ የሆነ ረስተን የፈጸምናቸው ነው፣ አኽጣና ወይ የተሳሳትናቸው ነው። ወላ ተሕሚል አለይና እኛ ጋር በቃ ከባድ ነገር አታሸክመን፣ ከማ ሐመልተው ዐለ ለዚነ ከኛ በፊት ያሸከምካቸውን ማለት ድሮ በሆዳቸው ሲያንሰላስሉ ወንጀል ሁሉ ይጻፍባቸው ነበር። እኛ ግን ያው እስትግፋር አድርገን በውስጣችን እንትን ካልነው በውስጣችን በሚሆነው ነገር ያን ያህል ወንጀሎች እንደማይጻፉብንና ይህን ዱዓ ነበር ያደረገው። ያ ረቢ አላህ ባንሰላሰልኩት አንተን ረስቼ በሂባ ፍቅር ስምጥ ባልኩት ነገር ይቅር በለኝ ለማለት ፈልጎ ነው። እንግዲህ ከዛም ይህን ቁርአን እየቀራ ነበር። ይሄ ቦታ አይገባኝም ማለት ጀምሮ ነበረ። ሂባም እንግዲህ ደስ የሚል ነገር ብላለች። ቁርአኑን ካደመጠች በኋላ ያ ረብ ኸሊልን የኔ ባለቤት አድርገው በሐላል መልኩ እንዲህ ቢያሰግደኝ ቤቴ ውስጥ ደስ ይለኛል አለች። ግን መለስ አለችና ግን ኸሊልን ብቻ ስጤ ብዬ አልልም፣ ምክንያቱም የኔ ዕጣ ፈንታ ሌላ ሰው ሊሆን ይችላል የተመዘገበልኝ ሰው ግን ፍቅርን ሰጥቶ የሚቀበል በቋንቋዎች በድምፅ አልባ non verbal በሆነ በ body language በእንቅስቃሴ ፍቅርን የሚቀበል የሚሰጥ የሚረዳ ወጣት ንቁ የሆነ ዲኔን ደግሞ ቤቴ ውስጥ መስጊድ ላይ ለመቅራት የሚሄደውን ዒልም ቤቴ ውስጥ እንድቀራ የሚያደርገኝ በቃ ሳልፈራ ከጎኑ ጋደም ብዬ ቁርአን ዒልም ትምህርት ልማርበት የሚችሉ አይነት ሰው ለግሰኝ ረበል ዓለሚን የሚል ሰፊ ዱዓዎችን አድርጋለች ማለት ነው። እንግዲህ በአጋጣሚ ሆኖ ስልኩ ደግሞ ከተረሳ በኋላ password ኡን በጠየቀችበት አጋጣሚ፣ ከዛ በፊት ግን ስልክ እስኪ በዚህ አጋጣሚ እስኪ እንደው ስልክ እውነት ለመናገር እስኪ ቀን ሳናራዝም ብዙ እስኪ ለስልካችን ዛሬ በቀን ስንት የስልኬን check አድርገው ከሆነ እስኪ አስፈላጊና አንገብጋቢ ጉዳይ እስከሌለ ድረስ እስኪ chat ኦቹን መመለስ ማቆም፣ የሆኑ ነገሮችን ተወት ማድረግ እስኪ ውስጣችን ይሆን እስኪ የተወሰነ እንሞክረው እስኪ በአንድ ላይ ሆነን አንድ ቀንም ሁለት ቀንም ግማሽ ቀንም አላቅም እንደየስራችን አይነት ቢለያይም እስኪ ለስልካችን የተወሰነ ቸልተኝነትን ማሳየት ብንችል እላለሁኝ። መልካም ነገሮችን መማር እንዳለ ሆኖ ግን chat ኦች ላይ የግል ጉዳዮች ላይ በጣም focus የምናደርጋቸው ጉዳዮችን እስኪ ገታ አድርገን ራሳችንን ላይ 3 ቀን ማዕቀብ ጥሏል ኸሊል በስልኩ ላይ። ሂባ ደግሞ ማዕቀብ በስልኳ ላይ መጣል የመጀመሪያው እንዳላደለ ተናግራለች። እንግዲህ እስኪ ማን ነው ከእናንተ መካከል እኔ ለዚህ ቀን ስልክ ላላይ እችላለሁ፣ አስፈላጊ ነገሮች ካልሆኑ የዲን የምማርበት ለምሳሌ የምንማርባቸው የዲን እውቀቶች አሉ፣ እነሱም ብቻ አድምጬ የምወጣበት አጋጣሚ ብቻ እኔ ወስኛለሁ የሚል ሰው ማለት ከስልክ መለያየት ያን ያህል ጥሩ ነው ማለት አይደለም። አለ የዲን ትምህርቶች የምንማርባቸው አስፈላጊ ጉዳዮች የምንፈጽምባቸው ነገሮች አሉ፣ ቤተሰብ የምንጠይቅባቸው። ግን እንዲህ በቃ አላህ በማይፈልገው መልኩ የምናደርጋቸውን ሁኔታዎች ሁላችንም በሁላችንም ያለ ችግር ስለሆነ እስቲ ገታ አድርገን እስኪ ራሳችንን ሞክረው ብቻ ለስልካችን ያለን አመለካከት መጠነኛ እንዲሆን ብናደርገው የሚል ነው። እንግዲህ ማዕቀብ 3 ቀን ጥሏል። ሂባ ደግሞ ለእሱ አዲሱ አይደለም ማዕቀብ መጣል በስልኳ ላይ እና እስኪ የራሳችን ስሜት በዚህ ጉዳይ ላይ comment ላይ እንድታስቀምጡልኝ እሞክራለሁ። አልችልም የሚል፣ እችላለሁ የሚል፣ ለዚህ ቀንም የሚል፣ እኔ ደግሞ እንደዚህ ነው እንደዚህ ነው፣ ስልክ አጠቃቀሜ ጥሩ ነው፣ ከአቅም በላይ ነው፣ ከባድ ነው፣ መጥፎ ነው የምትሉ ሰዎች የእውነት በቃ ሀሳባችሁን እዛ ቦታ ላይ ብትጠቅሱልን ደስ ይለኛል። ከዛም በኋላ እንግዲህ password ኡን ጠይቀዋለች። እሱም password ኡ ሂበቱላህ በየው ብሏታል። ሂበቱላህ ስትለው ተከፍተዋል ስልኩ። ሂበቱላህ የአላህ ውድ ስጦታ እንደማለት ነው። እንግዲህ ምን ለማለት ፈልጎ ይሆን የሚሉትን ጉዳዮች ደግሞ በቀጣይ ክፍሎች የምናይበት ይሆናል ማለት ነው። የዶክተር ዜና ቲዩብ ነው። ዶክተር ዜና ቲዩብ subscribe፣ share፣ like በማድረግ ይህን ፕሮግራም ደግሞ ለወዳጅ ዘመድ አዝማቾቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ፣ ለእናት ለአባት እንዲሁም ደግሞ ለህይወት አጋሮቻችሁ share በማድረግ ለምትወዳችሁ ጓደኞቻችሁ ይህን ፕሮግራም እንድታደርሱ መልእክቴ ነው። ዶክተር ዜና አብዱልባስጥ ነበርኩ ከእናንተ ቆይታ ያደረግኩት። وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته።
ከትእዛዙ አያልፍም። كن فيكون كن فيكون كن